The year of fruitful የሚለውን ሀሳብ ብዙዎቻችሁ የምታውቁት ቃል ቢሆንም ላንብበው። አንድ ሶስት ቃል እናነባለን እና በዚህ ሶስት ቃል ውስጥ by the way ማፍራት የእግዚአብሔር principle ነው። ዘፍጥረት ምዕራፍ 1 ላይ ቁጥር 28 ላይ ብዙ ተባዙ ምድርንም ሙሏት ነው። ወረድ ብላችሁ ከሱም ቀጥሎ ስታነቡ በጣም እግዚአብሔር የተናገረው ቃል አፍሩ ነው ያለው። በቃ ባጭሩ አዲስ ኪዳን ላይ ኢየሱስ መጣና ዮሐንስ ወንጌል ላይ እንደዚህ አለ፣ እኔ የወይን ግንድ ነኝ፣ እናንተ ምኖቼ ናችሁ? ቅርንጫፎቼ ናቸው። ብዙ ፍሬ ስታፈሩ አለ አባቴ በዚህ ይከብራል አለ። እግዚአብሔር በምን ይከብራል ስትለኝ ስታፈራ ነው የሚከብር። አንተ በምታፈራው እግዚአብሔር ይጠራል ማለት ነው። እተነብይብሃለሁ በኢየሱስ ክርስቶስም በምታፈሪው ፍሬ እግዚአብሔር ባንቺ ይከበራል። አሜን በልና ውሰድ። ጌታ ምስክር፣ የሚቀጥለው ዓመት ይሄ ነው የሚሆነው። እስቲ ሊሆን ዘንድ ግድ ነው በሉ። አጠገባቸው ድገሙ፣ ድገሙ፣ ድገሙስ። ሊሆን ዘንድ ግድ ነው። አንተ በምታፈራው ማን ነው የሚጠራው? ማን ነው የሚከበረው? አንቺ በምታፈሪው እግዚአብሔር ይከበራል። 2017 ይሄ 2017 እንዲህ ይሆናል፣ እንዲህ ይሆናል። መንታ መንታ ፍሬ ታፈራላችሁ። ዛሬ ከዚህ ግቢ ሳትወጡ ወደ ቤት ሳትደርሱ ድህነት ቤቱን ለቆ ይወጣል። ጭንገፋ ቤቱን ለቆ ይወጣል። ባዶነት ቤቱን ለቆ ይወጣል። እርግማን ቤቱን ለቆ ይወጣል። ማጣት ቤቱን ለቆ ይወጣል። The year of fruitful የሚለውን የእግዚአብሔርን ቃል መልእክት መነሻ ማድረገው በትንቢተ ኢሳይያስ ምዕራፍ 27 ቁጥር 6 ላይ እንዲህ ብዬ ላንብብ እስኪ። እናንተ የምታውቁት ቃል ነው፣ ግን በዚህ ቃል ውስጥ እግዚአብሔር የማናውቀውን ነገር ያስተምረናል። የእግዚአብሔርን ቃል ላውጅ። ምን ይላል? ኢሳይያስ 27 ቁጥር 6 እንዲህ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ምን ይላል? እስቲ አንብቡ። ምን ይላል? ያብባል፣ እሺ፣ ይጨበጭብማል፣ በፍሬያቸው የዓለምን ፊት ይሞላሉ። ፍሬያማነት ማለት ለምጽፉ ሰዎች አንድ አራት ነገር ልናገር። ፍሬያማነት ማለት ምን ማለት ነው ለምትሉ ሰዎች፣ ፍሬያማነት ማለት መከናወን ወይም ስኬታማ ማለት ነው። አጠገባችሁ ያለውን ሰው መከናወን፣ ስኬት ያገኝሃል በሉት። ፍሬያማነት ማለት መከናወን፣ ስኬታማ መሆን ማለት ነው። ወይም ጤናማ፣ ትርፋማ፣ እንደ ገነት አይነት ህይወት መኖር ማለት ነው። እዚህ ቤት ውስጥ ያላችሁ ስኬት እኮ አያቀኝም፣ እኔ እኮ መከናወን የሚለውን ነገር ህይወቴ ውስጥ የለም፣ ትዳሬ ውስጥ የለም፣ ስራዬ ውስጥ የለም፣ በምሰራው ቢዝነሴ ውስጥ መከናወንና success ማድረግ አልቻልኩም የምትሉ ሰዎች ካላችሁ ዛሬ እጸልያለሁ፣ እግዚአብሔር ወደዚህ level ይዟችሁ ይወጣል። አሜን፣ አሜን፣ አሜን። እስቲ አንድ ሰው ጮሆ አሜን ይበለኝ። በምንድን ነው ስኬታማ መከናወን መኮን የሚችለው? በትዳር ዓለም ልጆችን በመውለድ፣ የሰማች ነው። ልጆች አንድ ሰው አግብቶ ልጅ ካልወለደ ስኬታማ ነው ሊባል አይቻልም። እግዚአብሔር ከኛ ስሜትን ሳይሆን ዘርን ነው የሚፈልገው፣ ፍሬን ነው የሚፈልገው። አንድ ቤተሰብ ሲጋባ፣ አንድ ሰው ሲጋባ የእሷም የእሱም ቤተሰብ ምን ይፈልጋል? ፍሬ ይፈልጋል። ስለዚህ በሰፈር በከተማ ሰዎች የምትሰሩበትን የመጨረሻችሁን የ destiny ያችሁን ፍሬ ይፈልጋል። ይሄ ሰው የጀመረው ቢዝነስ ምን ደረሰ፣ ምን ያክል ቦታ አደረሰው ተብሎ ሰው ሁሉ ይጠይቃል፣ ሰው ሁሉ ያያል። ፍሬያማ ካልሆንክስ ምንድን ነው የምትባለው? አልተሳካለትም፣ ከሰረ ይባላል አይደል? እና 2016 ዘግተናል። አሁን 2017 ገብተናል። ምን ነው ዝም አለ? 2017 እንደገባ ሰው ጮሆ አሜን ይበል። ቀኝ እጃችሁ ከፍ አድርጉ። የሚቀጥለው ዓመት ላይ እንዲህ ብዬ ልተንብይ፣ እንዲህ ብዬ ልናገር፣ በትዳራችሁ ፍሬያማ ሆኖ፣ በስራችሁ ፍሬያማ ሆኖ፣ በአገልግሎታችሁ ፍሬያማ ሆኖ፣ በመውጣት መግባት ፍሬያማ ሆኖ 2017 የፍሬያማነት ዓመት ይሆንላችሁ። ያመነ ሰው ጮሆ አሜን ይበለኝ። የፍሬያማነት ተቃራኒ ባዶነት ነው። ሁለተኛ የፍሬያማነት ተቃራኒ ጭንገፋ ነው።
አለማፍራት ካለ ጭንገፋ አለ ማለት ነው። የፍሬያማነት ተቃራኒው ባዶነት፣ ኪሳራ፣ ውጤት ማጣት፣ እነዚህን የመሳሰሉ ትርፍ ማጣት የመሳሰሉ ነገሮች ናቸው። 2017፣ ይሄ 2017 እግዚአብሔር ከእያንዳንዳችን ጓዳ ውስጥ፣ ከእያንዳንዳችን ቤት ውስጥ የኪሳራ መንፈስ እየመታ ያወጣል። ከጎናችሁ ያለውን ሰው 2017 ኪሳራ አይከተለኝም በሉ። እጃችሁ ከፍ አድርጉና ኪሳራ አይሆንም በሉ። 2017 ልተንብይብህ፣ ሴጣን የዘጋው ነገር ይከፈታል። ክፉ ሰው የዘጋብህ ነገር ይከፈታል። ዲያብሎስ የዘጋብሽ ነገር ይከፈታል። እስቲ አንድ ሰው ጮ ይከፈታል ይበለኝ። ተቀመጡ። ፍሬያማ ለመሆን የምትፈልጉ ከሆነ ከምቾት ሰፈር ውጡ። ከምቾት መንደር ውጡ። አቤት፣ ከጎን ያለውን ሰው ፍሬያማ መሆን የምትፈልግ ከሆነ ከምቾት ሰፈር ውጣ በለው። ገበሬ ዘር ሲዘራ ሱፍ አድርጎ እንደኔ አምሮበት ነው የሚዘራ? ንገረኝማ። ምን ሆኖ ነው የሚዘራ? ጭቃ በጭቃ ሆኖ፣ ማይሆን ልብስ ለብሶ፣ የተቦጫጨቀ ልብስ ለብሶ ነው ምን የሚለው? 2017 ትበቅላለህ እያለ ይዘራል። አየህ? አቤት አቤት አቤት! 2017 ይኸው ስማማ፣ ይኸው ስማማ እማዬ መልእክት አለኝ። ዘራፍ፣ እግዚአብሔር እንዲህ ይልሻል፣ የተወለድክበት የሚያውቁ ሀገር ላይ እጃቸውን በአፋቸው እስኪጭኑ እግዚአብሔር በ100 እጥፍ ፍሬ ይባርካል። ኦፎን ፖል ስለ ገበሬው ሲናገር እንዲህ አለ። ቆሮንቶስ ላይ ሲናገር በመበስበስ ይዘራል አለ። አባሻ ታራባይ ሲዘራ በምንድን ነው የሚዘራው አለ? በመበስበስ ይዘራል። እየሰማችሁ ነው። በብዙ ድካም ይዘራል አለ። ከዛስ ባለመበስበስ ደግሞ ይነሳል። በድካም ይዘራል፣ በብርታት ይታጨዳል። 2017 ያለፈው ዘመናችሁ ሙሉ የጸለያችሁትን፣ ያለቀሳችሁትን፣ የጮኻችሁትን የምትሰበስቡበት የፍሬ ዓመት ይሁንላችሁ። አራ ዝም አላችሁ፣ አኮረፋችሁ። እጃችሁ ከፍ አድርጉና አሜን። እዚህ ቤት የተያዘ ነገራችሁ 2017 ይለቀቃል። ከጎናችሁ ያለው ሰው ፕሮቶኮል ቢጠብቅም እዚህ መንፈስ ቅዱስ ስላለ እየመታችሁ የኔ ነገር ይለቀቃል በሉት። ድገሙና የኔ ነገር ይለቀቃል በሉት። 2017 በሉት። የኔ ነገር ይለቀቃል። ኢየሱስ ማን ነው? ቀጣይ 2017 ወደ ቤታችን አንድ ኪሳራ አይገባም፣ ሁለት ባዶነት አይገባም። አሜን እያላችሁ ሰዱ እንጂ። ሶስት ወደ ቤታችሁ ጭንገፋ አይገባም። አይሰማም። አሜን። እስቲ መጽሐፍ የያዛችሁ ሰዎች ትንቢተ ኤርሚያስን ከማንበባችን በፊት መዝሙር ምዕራፍ 92ን እናውጣ። እስቲ መዝሙር ምዕራፍ 92፣ መዝሙር 91ን ታውቁታላችሁ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ የሚያድረው ከሱ አጠገብ መዝሙር ምዕራፍ 92 ቁጥር 12 ምን ይላል? ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል። ጻድቅ እንደምን? እንደ ዘንባባ ምን ይላል? ያፈራል። እስቲ አጠገባችሁ ያለውን ሰው ጻድቅ እንደ ዘንባባ ያፈራል በሉ። የሆነ ሰው አያለው፣ የሆነ በረከቱ አዲስ አበባ ላይ ተቆጥሮ አያልቅም ይለኛል። ይኸው ከጎናችሁ ያለውን ሰው እንዲህ በሉት፣ እንደ ሌላ ሰው ሆኜ እቀየራለሁ። ማነው አታፈሪም ያለሽ? ማነው አይሳካልሽም ያለ? ማነው በር አይከፈትም ያለ? ማነው ታላቅ ሰው አትሆንም ያለው? ማነው አባት አትሆንም ያለ? ማነው ጥላ አትሆንም ያለ? ሰፈር ላይ የተነገረብህ negative ንግርት፣ አይሳካላትም፣ ታቆማለች፣ ትዘጋለች፣ ባዶዋ ትቀራለች፣ መካን ትሆናለች፣ ፍሬ አልባ ትሆናለች። Negative word ኦች ከሰፈር ከሩቅ ከቅርብ ዛሬ ይፈርሳሉ። እማ ከጎንሽ ያለችዋን እንዲህ በሏት፣ 2017 ሰብሮ መሄድ ይሆናል በሏት። መካኒቷ ከ6 ወር በኋላ ጽንሷን መደበቅ አልቻለችም።
ገፍቶ መውጣት ጀመረ። 2017 ገፍቶ ሲወጣ ያለው፣ ጥሶ ሲወጣ ያለው፣ ጠርምሶ ሲወጣ፣ ተነሱና እስኪ ጥሶ ይወጣል በሏል። ሰብሮ ይወጣል በላይ፣ ጥሶ ይወጣል በይኝስ። እስኪ ከጎናቸው ያለውን ሰው ጻድቅ እንደ ዘንባባ ያፈራል በሉት። እንደ ሊባኖስ ዝግባ በሉ። ምን ይሆናል? ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል። 2017 የኛ ነገር በእግዚአብሔር ቤት ይተከላል። በአምላካችን አደባባይ ውስጥ ይባስ። የኔና የአንተ ነገር ጎዳና ላይ አይበቅልም። አልሰማችሁም? እሺ፣ ያን ጊዜ በለመለመ ሽምግልና የአቤት ቆይ ቆይ ቆይ፣ በለመለመ ሽምግልና ያፈራል ማለት እያረጀም ቢሆን ታፈራለ። ምን ማለት ደክሞም ታፈራለ። መጽሐፍ እንዲህ ያለ መሳፍንት 8 ላይ ምን ይላል? ደክሞም ቢሆኑም ያሳድዱ ነበር ይላል። ያንተ ሽምግልና በፍሬ ነው የሚዘጋው። እውነት ውሸት? እስቲ በፍሬ ነው የሚዘጋው በሉ አንዴ። እሺ፣ ከዛስ ደስተኞችም ሆኖ ይኖራል። እንዲህ ብዬ ቃል ላውጣ፣ 12ቱን ወር ሙሉ እግዚአብሔር ደስተኛ አድርጎ ያሳልፋችሁ። ድንገተኛ ሐዘን እንዳይገባ፣ ድንገተኛ ኪሳራ እንዳይገባ፣ ድንገተኛ ጨለማ እንዳይመጣ እግዚአብሔር 12ቱ ሙሉ በእውነት በደስታ ምዕራፋችሁን ይሙላ። ያመነ ሰው ጮሆ አሜን ይበል። አንድ ቃል እናውጅ እስቲ ትንቢተ ኤርሚያስ ላይ፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነው ሰው ብሩክ ነው። አቤት፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ምንድን ነው? ብሩክ ነው። በውሃ አጠገብ እንደ ተተከለች፣ በወንዝ ዳር ስሩም እንደሚዘረጋ፣ ስሩም በወንዝ ዳር ምን ይላል? ኔትወርኩን በወንዝ ዳር ነው የሚዘረጋው አለ። ከዛስ ሙቀት ሲመጣ ምን እንደማይፈራ፣ ቅጠሉም እንደምን እንደማይል እንደሚለመልም፣ በደረቅ ዓመት እንደማይሰጋ፣ ፍሬውም እንደማይቋረጥ ዛፍ ይሆናል። አይታችኋል። አራት ነው አምስት footage አለው እዚህ ጋር። የሚገርም ቃል ነው። በድርቀት ዘመን ምን አይልም፣ አይፈራም። እግዚአብሔር ምስክሬ፣ በደረቅ ዘመን ለአንቺ ልምላሜ ይሆናል። በማን የታመነ? በማን የታመነ? እስቲ ከጎናችሁ ያለውን ሰው በእግዚአብሔር ከታመንክ በሉት፣ እስቲ fruitful ትሆናለህ በሉት። ኧረ አንድ ሰው ጮሆ አሜን ይበል። ዛሬ በግል መኪና ይሁን በባስ ይሁን የመጣችሁ ሰዎች፣ በሚኒባስም ይሁን፣ ከዚህ ፕሮግራም በኋላ ስትገቡ ትከብዳላችሁ። ከዚህ እስቲ ከጎናችሁ ያለው ሰው ከብደሽ ትሄጃለሽ በለው። እምነቱ ማን የሆነ ሰው፣ በማን የታመነ ሰው፣ ምን አይነት ሰው ነው ያ ሰው? ብሩክ ሰው ነው። ብሩክ ሰው ነው አለ። በፍሳሽ ወንዝ ዳር እንደተተከለች ዛፍ፣ ስሩንም በምን በወንዙ ዳር ምን እንዳለ የሚዘረግ። የኔና ያንተ ስር ሰፈር አይደለም፣ ወንዝ ዳር ሙቀት መጣ፣ ዝናብ መጣ፣ ውርጭ መጣ ብሎ ምን እንደማይሰጋ ዛፍ። 2017 እግዚአብሔር ከእጃችሁ ላይ የስጋትን ህይወት ወስዶታል። የፍርሃትን ህይወት ወስዶታል። ጌታ እንደዚህ ያለ ለ45 ሰዎች ዛሬ ማታ እግዚአብሔር የ2017 ባጀት ተለቋል አለ። እስቲ ጨብጡና ባጀት ተለቀቀ በሉት። የሰማይ መስኮት ተከፈተ በዩ። ጨብጫትና የሰማይ መስኮት ተከፈተ በሉ። የሰማይ መስኮት ተከፈተ በሉ። ያመነ ሰው ጮኾ አሜን ይበለኝ። ውሰድ አሜን በልና። ኦፎሌ ዛሬ ማታ የ2017 ከአሜሪካ ይሁን ከካናዳ ይሁን ከጎሮ ይሁን ከየትኛውም ሰፈር ይሁን አላውቅም፣ የ2017 ባጀት ዛሬ ተዘግቷል። ያመነ ሰው እጁ ከፍ አድርጎ አሜን ብሎ ይውሰድ። የስራሽ ባጀት፣ የትምህርትህ ባጀት፣ የአገልግሎት ባጀት፣ የሰርግሽ ባጀት፣ የልጅሽ ባጀት፣ የፈአባት የቢዝነስሽ ባጀት፣ እስቲ አንድ ሰው ተዘግቷል። ተቀመጡ። ሙቀት ሲመጣ ምን እንደማይል፣ እንደማይፈራ፣ ቅጠሉ ምን እንደማይል፣ እንደሚለመልም፣ በድርቅ ዓመት እንደማይሰጋ። በድርቅ ዓመት የሌላው ፍሬ ሲቆም የሱ ፍሬ ምን አይልም። ለምንድን ነው የማይቋረጠው? ወንዝ ዳር ስላለ። ወንዙ ማን ነው ብትለኝ ክርስቶስ ነው። ክርስቶስ አጠገብ ያለ ሰው ድርቀት የሚባል ነገር ወደ ሰፈሩ አይመጣም። አንዳንዶቻችሁ እየሰራችሁ እየለፋችሁ ነጭ ላብ እስክታወጣ እየሰራ ያልተሳካልህ፣ ዛሬ እጅ ላይ ቃል አወጣለሁ፣ ምትነካ ሁሉ ይባረካል። እግዚአብሔር እንዲህ ይላቸዋል፣ የጠፋውን አለ ሌባው የሰረቀውን ሰባት እጥፍ አድርጎ ይመልሳል የሚለው ጌታ ምስክሬ፣ 2017 ነገራችሁ ሰባት ሆኖ ይመለሳል፣ እጥፍ ሆኖ ይመለሳል። እስቲ ጮክ ብላችሁ አልደርቅም በሉ። ወንድም አለም አንተ ብቻ እመን፣ እግዚአብሔር fruitful ትሆናለህ ብሎሃል አይደል? ዛሬ ማታ ገብተህ ዮሐንስ ወንጌል 15ን ብቻ አንብብ። አሁን ማነበውን ቃል አንብብ። ከዛ ምን ታደርጋለህ? ተነስና declare አድርግ። እንዲህ ያል 2017 ህይወቴ ወደፊት እንጂ ወደኋላ አይደለችም። 2017 መስፍኔ ወደ ላይ እንጂ ወደ ታች ነው። እስቲ ድገሙና በምን ዘመን አቤ፣ በምን season? በድርቅ season፣ በድርቅ ዓመት ምን ትሆናለች? ምን አትሆንም? እንደማይሰጋ፣ ፍሬዋ ምን እንደማይል፣ እንደማይቋረጥ ዛፍ ይሆናል። እንዲህ ብዬ ነው ዛሬ የምደመድመው። እጃችሁን ባፋችሁ እስክጭኑ ይኸው ይሄ ስንት ፍሬ ነው? አምስት፣ አምስት። የሚቀጥለው ዓመት እንዲህ ነው የሚሆነው። ይኸው ቆይ፣ የሚቀጥለው ዓመት በዚህ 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 ውሰድ፣ ውሰድ፣ መንታ ፍሬ ውሰድ። ይኸው መንታ ፍሬ ያዘው፣ ያዘው፣ ያዘው። ይሁንልኝ የሚል ጮሆ አሜን ይበለኝ። አንድ መንፈስ እንምታ እንዳናፈራ የሚከለክለን። ኢሳይያስ ምዕራፍ 27 ቁጥር 1።
በኢየሱስ ስም አነባለሁ። በዚያን ቀን እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በጠንካራ በታላቅ በብርቱ ሰይፍ ይቀጣል። በባህር ውስጥ ያለውን ዘንዶ ይገድላል። በዚያን ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁል ጊዜ አጠጣዋለሁ። ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ፣ አልቆጣም። እሾህና ኩርንችት በእኔ ላይ ምነው በሰልፍ በነበሩ፣ በእነርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ይይዝ፣ ከኔ ጋር ሰላም ያድርግ፣ ከኔ ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ።
በዚህ ቃል ላጠቃልል። ዘፍጥረት ላይ ደግሞ ዮሴፍም የትንሽ የፍሬ ዛፍ ነው። ቀስተኞች ምን አደረጉት? አስቸገሩት፣ ነደፉት፣ ተቃወሙት ይላል። የሱ ቀስት ግን እንደ ጸናች ቀረች ይላል። ወገኖች አንድ ነገር ልበላችሁ፣ የሚቀጥለው ዓመት እግር በእግር ፍሬያችሁን ሊመታ የሚወጣ መንፈስ ይመታል። ጠማማው ሌዋታን ማለት የእስራኤል ቋሚ ጠላት፣ እስራኤል ስታፈራ የማይፈልግ፣ መጥቶ ፍሬን ምን የሚያደርግ መንፈስ ነው? የሚያጠፋ መንፈስ፣ ጠማማ መንፈስ። ፍሬ እስራኤል አፈራው ስል መጥቶ የእስራኤልን ፍሬ የሚወስድ ወይም የሚነጥቅ አደገኛ ጠማማ መንፈስ። እግዚአብሔር ምን አለ? ጠማማው ሌዋታንን ምን አደርገዋለሁ አለ? እቀጠዋለሁ። ምን እንዳናረግ የከለከለንን፣ እንዳናፈራ የከለከለን፣ እዚህ ቤት ውስጥ አባትሽን የአባትሽን አያት የቅድመ አያት የዘር ሐረግ ተከትሎ እየመጣ አፈራው ስትይ ከእጅሽ ላይ መጥቶ የሚነመነትፍ፣ ከእጅሽ ላይ መጥቶ እንደ ጭልፊት ወስዶ የሚሄድ፣ አለቀ፣ እጄ ላይ ገባ፣ ቅርጽ ያዘ፣ መንገድ ያዘ፣ መስመር ያዘ ስትይ እየመጣ ከእጅሽ ላይ የሚመነትፍ የቤተሰብ መርገም፣ የጠማማ የሌዋታን መንፈስ ዛሬ አንገቱ ይሰበር፣ ይሰበር ነው ያልኩት። ዝመታ ነው ያልኩት። እስቲ ከኔ ጋር ሁለት ጊዜ ዝመታ በሏል። ድገም፣ የመጨረሻ አሜን። ተቀመጡልኝ። አንደኛ ሌዋታንን እግዚአብሔር ይቀጣል። ምን እንዳናረግ የሚከለክለን፣ እንዳናፈራ የሚከለክለን። ትዝ ይላችኋል። መሳፍንት ምዕራፍ 6 ላይ እስራኤላውያን ዘር በዘሩ ጊዜ ሚዲያውያን አይመጡም ነበር ይላል። ልክ ቡቃያቸው ሲደርስ እንዳንበጣ ሆኖ ይላል። እንዳንበጣ ሆኖ ሚዲያውያንና አማሌቃውያን ይመጡና ይሰፍሩባቸው ነበር ይላል። ዘር እስከማያስቀሩላቸው ምን ያደርጉ ነበር ይላል? ያጠፉ ነበር ይላል። ብዙ ሰዎች አላችሁ ጀምራችሁ መጨረስ የማትችሉ ሰዎች። እጀምራለሁ prophet ግን መጨረስ አልቻልኩም የምትሉ፣ የሆነ ቢዝነስ ጀምራለሁ ዳር አላደርስም፣ የሆነ ነገር እጀምራለሁ መሃል ላይ ይቆማል፣ stuck ያደርጋል የምትሉ፣ 2017፣ ይሄ 2017 እንደ እግዚአብሔር ነብይ ነው የምነግርህ። ጠማማ ሌዋታን ዛሬ አናቱ ይመታል። ከጎናችሁ ያለውን ሰው ጠማማ ሌዋታን ዛሬ ይመታል በለው። ይኸው መንፈስ ዓለም ላይ ያንዳንዱን ደግሞ እግር በእግር እየተከተለ፣ ፍልስጤማውያን የሚባሉ ደግሞ የይስሐቅን ምንጭና ፍሬ እግር በእግር እየተከተሉ ምን ያደርጉ ነበር ይላል? ይደፍኑ ነበር፣ ይዘጉ ነበር ይላል። የእስራኤል ቋሚ ጠላቶች መጽሐፍ ቅዱስ ውስጥ እነዚህ ናቸው። አንደኛው ፍልስጤማውያን ናቸው። ሁለተኛው አማሌቃውያን ይባላል። ሶስተኛው ሚዳውያን ይባላል። እነዚህ ሶስቱም የመንፈስ አሰራር የተለያዩ የመንፈስ አሰራር ነው ያለባቸው። የአማሌቅ መንፈስ ምን አይነት አሰራር አለው? Front እየመጣ ነው attack የሚያደርጉ። Front ማለት ፊት እየመጣ ነው እስራኤልን የሚያደክመው፣ ፍሬውን የሚመታ። እስራኤል ተደራደር፣ ተቀመጥ፣ አረፍ፣ በቃ ምስጋና ሆነልኝ ስል መጥቶ ይመታው ነበር፣ መጥቶ ይነጥቅበት ነበር፣ መጥቶ ይወስድበት ነበር። አረፍኩ፣ ተደላደርኩ፣ ተሳካልኝ፣ በቃ አሁን ላመስግን ስትይ መጥቶ የሚጨልፍ፣ መጥቶ የሚወስድ የቤተሰብ መርገም ዛሬ ይመታል። ከጎናችሁ ያለውን ሰው ይመታል የሚዲያውያን መንፈስ በለኝ። Yes፣ አንደኛው ይሄ ነው። ይሄ አሁን ምላችሁ የአማሌቅ መንፈስ። ሁለተኛው የሚዲያውያን መንፈስ ደግሞ ምንድን ነው? እስራኤል ዘር ሲዘራ ሲቆፍር ምን ሲል አይመጣም። አይ አተ ሲቆፍር አይመጣም፣ ዘር ሲዘራም አይመጣም። ልክ ቡቃያው ሲወጣ ወደ ምን ሲቀይር ሊያፈራ ሲል ይመጣና ምን ያደርግ ነበር ይላል? ይፈጅ ወይም ያጠፋላ። አንተ በጉን፣ በሬውን፣ ከብቱን አንድ ላይ መጥቶ ነው የሚደመሰስባችሁ። እንዲህ አይነት ሰዎች አላችሁ። በአንዴ ሰይጣን እየመጣ damage ነገራችሁን የሚያደርግ፣ በአንዴ እየመጣ ትዳርሽን፣ ስራሽን፣ ህይወትሽን፣ መንፈሳዊ ነገርሽን አንዴው damage አድርጎ ሄደው ባዶ የምትቀሩ ሰዎች ዛሬ ይሄ መንፈስ ይገለበጣል። ተስማምታችኋል? እግዚአብሔር ሌዋታንን ዛሬ ይቀጣል። እጃችሁ ከፍ አድርጉና ሶስት ጊዜ ሌዋታን ይቀጣል በሉ እስኪ። ጠላቴ ይቀጣል በሉ እስኪ። አጠገባችሁ ያለውን ደግሞ ያዙት። 2017 በሉ። ጥቃቅን ቀበሮች ይያዛሉ። አይሰማም፣ አይሰማም። መኃልየ ሰለሞን ምዕራፍ 2:10 ላይ እንዲህ ይላል፣ የውዴ ቃል ተራሮችና ኮረብቶች ስዘል ወደ እኔ መጣ። ውዴም እንዲህ አለኝ፣ ክረምቱ አልፏል፣ በጋው መጥቷል፣ የዜማ ጊዜ ደርሷል፣ የቁራውን ድምፅ ይሰማልና እርግቤ ሆይ በዓለት ንቃቃት ውስጥ ያለሽ ነይ፣ ድምፅሽን አሰሚኝ አይደል የሚለው። ከዛ እንዲህ ይላል፣ ምናችን አብቧልና፣ ወይናችን አብቧልና። ጌታ ምስክሬ ነው ምላችሁ፣ ከተወለዳችሁ ዕድሜ ጀምሮ እየተከተለ ያጠቃችሁ መንፈስ ዛሬ ይቀበራል። ከመስከረም 1 ከዚች ቀን ጀምሮ ይቀበራል። ወይኑም ቦታ ላይ ያጠቁ የወጡትን ተከታትላችሁ ምን አድርጉልኝ? አጥምዳችሁ እስቲ ያጠገባችሁ ያለውን ሰው እንዳላፈራ የከለከለኝ ይያዛል በሉ። እስቲ ይያዛል በለኝ። እስቲ 2017 እየተከተለ ያጠቃችሁ መንፈስ ተይዟል።
እስቲ ከጎናችሁ ያለውን ሰው አልጨነግፍም፣ አፈራለሁ፣ ይሳካልኛል፣ የምነካ ሁሉ ይባረካል፣ የምነካው በር ሁሉ ይከፈታል። እጃችሁ ከፍ አድርጉና ሆነ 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 ሆነ። አንድ ሰው ጮሆ ኢየሱስ ይበለኝ።